በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ እየተመኘሁኝ ዛሬ ደግሞ ከባለፈው የቀጠለውን ክፍል 2 ይዤላችሁ መጥቻለሁኝ። የባለፈው ክፍል 1 አንቺ ሴት ከአንቺ ጋር ምን አለኝ የሚል ርዕስ ነው የነበረው። እንግዲህ አቅራቢው መምህር ዶክተር ዘበነ ለማ ነው። ዘበነ በጣም በጣም በተዛባ፣ በጣም በወረደ፣ ከሀሳቡ በወጣ መንፈስ ነው በራሱ ፈቃድ እንደፈለገ እንዲያው ዮሐንስ ሊለው ከፈለገው ኢየሱስና እናቱ ከተነጋገሩት ውጪ የራሱን ልዩ ወንጌል ፈጥሮ ነው የተናገረውና ያንን በከፊል አይተናል፣ በክፍል 1 ማለት ነው። አሁን ክፍል 2ን ነው እንግዲህ የምናየው። ክፍል 2 ሲባል ግን ያንኑ የማጠናከር ነው እንጂ ወደ ሌላ ወደ አዲስ ሀሳብ የምንገባበት ነገር የለም። እርግጥ ነው ዘበነ ሴት የሚለውን ቃል ከሌላ ቦታ ለጥቅስ ጠቅሶ ለማገናዘብ ሞክሯል። እሱንንም እናየዋለን። ነው ወይ እንደዛ ያስኬዳል ወይ የሚለውን ነገር በሚገባ እንመለከታለን። ነገር ግን ዋናው ነገራችን ኢየሱስና እናቱ ድንግል ማርያም ሲነጋገሩ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ያለው ምን ለማለት ነው? አንቺ ሴት ከአንቺ ጋር ባለፈው እርግጥ እንግዲህ ተናግሬዋለሁ፣ ግን እንደማጠንከር አንዳንዶቹ ልደግማቸው እችላለሁ። አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ሲል አንቺ ብለሽኝ የማላደርግልሽ ምንም ነገር የለም፣ አንቺ እናቴ ነሽ፣ እመቤቴ አይነት ነገር ነው። በቃ ልገዛልሽ፣ ልንበርከክልሽ፣ አንቺ ብለሽኝ ሁሉን አደርጋለሁ ብሏል። ዘበነ የአንገት የእናት ልመና ፊት አያስመልስ አንገት አያስቀልስ የሚል ምሳሌ ሁሉ በሙሉ ንግግሩ ተጠቅሟል፣ ሰምቼዋለሁ። ግን እንደው ስለ ድንግል ማርያም እና ስለ ኢየሱስ ክርስቶስ መግባባትና አለመግባባት በሌሎች ቦታዎች ላይስ ብናይ ምን ይመስላሉ የሚለውንም ጭምር ማየቱ በጣም ጥሩ ነገር ነው። ዘበነ በጣም እዚህ ላይ አፈንግጦ ወጥቶ ነው፣ እውነት ለመናገር አጥር ሰብሮ ወጥቶ ነው ዝም ብሎ በራሱ ሜዳ ሲፏልል የሚታየው እና ጊዜ ገና አልደረሰም የሚለው ንግግሩ ምን ያሳያል? ልመናዋን የመቀበሉ ጉዳይ ነው ወይ? እዚህ ላይ ጊዜ አልደረሰም ሲል እኮ የእሷን ጥያቄ ወደ ጎን ትቶ የራሱን ጊዜ ነው እየነገራት ያለ። የራሱን ጊዜ እየነገራት ነው የሚያሳየው እዚህ ላይ። ከአንቺ ጋር ምን አለኝ? ይሄ ስራ ምንጊዜም ቢሆን በነገራችን ላይ ኢየሱስ ክርስቶስ ታምራት ሲያደርግ አሁን አድርግ አሁን አታድርግ ተብሎ አይደለም። የሚያደርገውን ነገር በሙሉ በራሱ ፕሮግራም ነው የሚያደርገው። ማንም በጣልቃ ገብነት የሚያግዘውም ሀሳብ የሚሰጠውም ምንም የሚለው ነገር ማንም የለም። በራሱ ጊዜ ነው እያንዳንዱን ነገር የሚያደርገው። በድንጋይ ሊወግሩት ድንጋይ ያነሱ ሲል ጊዜው ስላልደረሰ ማንም እጁን አልጫነበትም ሲል ነው የምናየው። ሌላ ሌላ ቦታ ላይ ስንመለከተው ጊዜው ገና ስላልደረሰ፣ ጊዜው ገና ስላልደረሰ ነው። በቃ የምናያቸው ነገሮች እነዚህ ናቸው። ጊዜው ሲደርስ ግን ግድ ነው የሚሆን ነገር ነው ማለት ነው። ጊዜው ሲደርስ ይሆናል። ስለዚህ አሁን ግን ድንግል ማርያም ፈጥና በመሄድ ቸኩላ በመሄድ የልጇን ነገር ባለመረዳቷ ቸኩላ በመሄድ የላቸውም እኮ የሚል ጥያቄ አቀረበችለት። ስታቀርብለት ጊዜ ገና አልደረሰም ነው። አንቺ ሴት የሚለውን ግልምጫም ይሁን ሌላም ሌላም የመታዘዝ ነገሩን እናቆየውና ጊዜ ገና አልደረሰም ነው ያላት። ስለዚህ እንዲሁ ሁላችን እያንዳንዳችን አሁን ከዚህ ንግግሩ ምንድን ነው የምንረዳው? አንድ ሰው መጥቶ አሁን እኔ እዚህ ፕሮግራም ላይ እያለሁኝ ና እንሂድ ብሎ ቢለኝ ጊዜ ገና አልደረሰም ብዬ ብለው ምን እያልኩት ነው? አሁን ሰውየው የራሱ ጊዜ ደርሷል፣ ሊሄድ ነው፣ እኔንም እንሂድ አለኝ። የኔ ጊዜ አልደረሰም አልኩት። ስለዚህ አንተ ሂድ ከፈለክ እንጂ እኔ ቆያለሁ ስራ አለኝ እያልኩት እኮ ነው። ስራዬን ከጨረስኩ ግን ጊዜ ሲያልቅ ግን እኔ ከዚህ የሚያስቀምጠኝ ነገር የለም፣ እሄዳለሁ። ስለዚህ ኢየሱስ ጊዜ ገና አልደረሰም ሲል የራሱ የጠበቀው የያዘው ጊዜ አለ ማለት ነው። ለዚህ ነው ድንግል ማርያም ሹልክ ብላ ሄዳ የሚላችሁን አድርጉ ያለቻቸው። ተግባብታለች፣ ከልጇ ጋር በቋንቋ ተግባብታለች። ስለዚህ ሰዎቹም ተዘጋጅተው መጠበቅ ጀመሩ። ስድስት እንደዚያ እንደ ሀገሩ ልማድ ስድስት የመንጻት ጋኖች ነበሩ። የመንጻት ጋኖች የእኛ ሰዎች እዚህ ላይ በጣም የተሳሳተ ትርጉም ተርጉመዋል። ጊዜ ገና አልደረሰም ያለው ለምንድን ነው የሚለውን ሲተረጉሙ ባለፈው ጊዜ አንድም ይሁዳ ወጥቶ ስለነበረ ይሁዳ እስኪመለስ ለመጠበቅ ነው ብለው ተርጉመዋል።
አንድም በሰርክ የሚያደርገውን ጧት ጧት የሚያደርገውን በሰርክ አያደርገውም እና በራሱ ጊዜ ሊያደርገው ስለፈለገ ነው ብለውታል። አንድም በአምላክነቱ ስራ ጣልቃ ገብታበታለችና እንደ ጊዜ ግብሯ ወቀሳት ብለዋል። አንድም አንቺ አዘዘሽኝ የማላደርገው ምን አለ ማለቱ ነው ብለዋል። ሌላ ደግሞ ከዚህ ላይ የምንመለከተው ምንድን ነው? ይሄ ጊዜ የጊዜ ጉዳይ ኢየሱስ ክርስቶስ ጊዜ ገና አልደረሰም የሚለውን ነገር ሲተረጉሙ የእኛ ሊቃውንት በጣም ወጣ ያለ ነገር ነው የተናገሩት። ያፈነገጠ ማለት ይቻላል። እና ጋኖቹ ጠላ ይዘው ነበር ወይም ወይን ይዘው ነበረ። እነዚያ ትንሽ ማለት እንጥፍጣፊ እንጥፍጣፊ ጋኖች ነበሯቸው። ስለዚህ ኢየሱስ ጊዜ ገና አልደረሰም ብሎ ያለው እነዚያ ከዚህ በፊት ሲቀዳባቸው የነበሩ ወይን ይዘው የነበሩ ጋኖች ሁሉም ተጠራርጎ ተንጠፋጥፎ እስኪያበቃ ድረስ ለመጠበቅ ፈልጎ ነው። እነዚያ ነገሮች ተጠራርገው ጋኑ ሲዘቀዘቅ ሲቀመጥ ያኔ ሊያደርግ ስለፈለገ ነው። ምክንያቱም በነበረው ላይ ውሃ ሞልቶ ቢያበረክተው አይ የነበረውን አበረከተው አበዛው እንጂ እኮ ምንም ያደረገው ታምር የለም ብለው ታምራቱን ያቃልሉበት ይክዱበት ነበረ። ስለዚህ ያለው ወይን እስኪያልቅ ድረስ ነው ጊዜ ገና አልደረሰም ያለው ብለዋል። ውሸት ነው። ይህም ውሸት ነው። እርግጠኛ ውሸት መሆኑን እዚሁ ልንገራችሁ፣ ውሸት መሆኑን አንደኛ ስድስት የመንጻት ጋኖች ነው የሚላቸው፣ ወይን ይዘው የነበሩ ጋኖች አይደለም። እነዚህ ስድስት የመንጻት ጋኖች ደግሞ የየራሳቸው መጠን መጠን አላቸው። ሁለት ሁለት እንስራ የሚይዙ አሉ፣ ሶስት ሶስት የሚይዙ አሉ፣ ስድስት ስድስት የሚይዙ አሉ እና የየራሳቸው መጠን አላቸው። እነዚህ የመንጻት ስርዓት ጋኖች ከደጅ ነው የሚቀመጡ፣ ከወይን ጋር አይነካኩም። ውሃ ብቻ ነው የሚይዙት። ምክንያቱም ማንም ሰርገኛ ከእርሻ ይዋል፣ ከንግድ ቦታ ይዋል፣ ከየትም ቦታ ይዋል፣ ሲገባ ታጥቦ ነው የሚገባው። ከነዚህ ውሃ ቀድቶ ታጥቦ ነው የሚገባው። ዝም ብሎ ከእርሻ እንደዋለ አይገባም። ወይም ከቤቱ ታጥቦ ቢመጣም እንኳን ከቤቱ እንደታጠበ እንደመጣ እዚያ ውስጥ አይገባም። ስርዓቱ እነዚያ ስድስት ጋኖች ውሃ ብቻ ለመያዝ የተመደቡ ናቸው። እነዚያ የመንጻት ስርዓት ጋኖች ባዶ ናቸው፣ ውሃ ይዘዋል። አሁን ውሃ ሊኖራቸው ይችላል ከዚያ በፊት ግን አሁን እስካፋቸው ድረስ መሙላት አለባቸው። ኢየሱስ እነዚያን ጋኖች ውሃ ሙሏቸዋል። እነዚያን የመንጻት ስርዓት የሚከናወንባቸውን የመንጻት ስርዓት ማለት እንግዲህ የመታጠብ ማለት ነው። መቼም ግልጽ ቋንቋ ነው እንጂ ወይን ይዘው የነበሩ ጋኖች አይደሉም። ወይን ይዘው የነበሩ ለወይን አገልግሎት የሚውሉ አይደሉም። የመንጻት ስርዓት የሚባሉት ጋኖች የመንጻት ስርዓት ከዚህ ጋር ምንም ንክኪነት የላቸውም። ይመጣሉ፣ ውሃ እየሞላ ከደጅ ነው የሚቀመጡት፣ ወደ ቤት አይገቡም። ስለዚህ ማንም ሰው እየመጣ እየታጠበ የሚገባባቸው ናቸው። እነዚያን ጋኖች ኢየሱስ ውሃ ሙሏቸዋል። አስተናጋጆቹ ውሃ ሞሉ፣ በሉ እየቀዳችሁ ስጡ ተባለ። መጀመሪያ ለአሳዳሪው ሰጡት። ወወሀብዎ ለሊቀ ምርፋቅ ወጢሙ አንከረ ሊቀ ምርፋቅ፣ ለሊቀ ምርፋቅ ወይም ደግሞ ለአሳዳሪው ሰጡት። አሳዳሪው ደግሞ ቀምሶ አደነቀ ነው የሚለው። ስለዚህ ወይን ይዘው ከነበሩ ጋኖች ላይ ነበረ ኢየሱስ ውሃ ሙሉ ያለው የሚለው ነገር ፈጽሞ የማይገናኝ ነገር ነው። እነዚያ ከጓዳ ከውስጥ ያሉ ጋኖች ናቸው። እነዚህኞቹ ደግሞ ከደጅ ያሉ ተደርድረው ያሉ ጋኖች ናቸው። እነዚህን ጋኖች ነው ኢየሱስ ውሃ ሙሉ ያለው። ስለዚህ ወይን ይዘው ተገኙ። ይሄ በጣም እንግዲህ ታምር ነበረ። በጣም ኢየሱስ በመጀመሪያ ዘበነ ምን አለ? በእመቤታችን ምልጃ ለመጀመሪያ ጊዜ የተደረገ ታምር ነው ያለው። አይደለም። እመቤታችን በጣልቃ ገብነቷ የተወቀሰችበት ኢየሱስ በራሱ ጊዜ ያደረገው ነው የሚባለው። በጣልቃ ገብነቷ የተወቀሰች። ስለዚህ የማይሆን ነገር ነው። እዚህ ላይ በፍጹም አይደለም። ኢየሱስ ክርስቶስ እናቱን አይወቅስም፣ እንዴት እናቱን እንደዚህ ይላታል ለምትሉ ሰዎች ይወቅሳታል። ይውላችሁ ሰው ናት፣ ስህተት ትፈጽማለች። ስህተት የማትፈጽም አይደለችም። መላእክትም እንኳን ስንፍና ይከሳቸዋል ይላል እኮ መጽሐፈ ኢዮብ ላይ። መላእክት ስንፍና ይከሳቸዋል። ስንፍና ማለት እኮ ኃጢአት ነው። በመጽሐፍ ቅዱስ ቋንቋ ስንፍና ኃጢአት ነው። እንዲሁም ስንፍና እግዚአብሔር የለም የሚያስብል ነው። ሰነፍ በልቡ እግዚአብሔር የለም ይላል ነው የሚለው። ስለዚህ ስንፍና ይከሳቸዋል ካለ መላእክትም እንኳን ኃጢአት ይሰራሉ፣ እነዚያ በመናፍስት ዓለም ያሉ ማለት ነው።
በስጋ ያለች፣ በስጋ ሰውነት ውስጥ ያለች ድንግል ማርያም ደግሞ ፍጹም ሰው ናት። ከኃጢአት በስተቀር ፍጹም እንደኛ ሰው የሆነ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ስለዚህ እናትና ወንድሞች ይፈልጉታል በተባለ ጊዜ ኢየሱስ በጣም አዝኖ በሁኔታው እናቴ ማናት? ወንድሞቼ እነማን ናቸው? እህቴስ ማናት? ቃሌን የሚሰሙ የሚያደርጉት እነሱ እናቴም እህቴም ወንድሞቼም ናቸው ነው ያለው አይደል እንዴ? እነሱ እናቴም፣ ልብ በሉ እንግዲህ ኢየሱስ አንድ እናት ብቻ አይደለም። እንግዲህ ቃሉን የሚሰሙ ሁሉ የኢየሱስ እናት ይሆናሉ፣ በዕድሜ ከፍ ያሉት። ቃሉን የሚሰሙ ሁሉ እህቶቹ ናቸው ማለት ነው። ቃሉን የሚሰሙ ሁሉ ወንድሞቹ ናቸው ማለት ነው። ቃሌን የሚሰሙ የሚያደርጉትም እነሱ እናቴም እህቴም ወንድሜም ናቸው ነው ያለው። ስለዚህ ቃሉን የሚሰማ ሁሉ ያለምንም መሸማቀቅ፣ ያለምንም መፍራት፣ ያለምንም ስጋት፣ ጥርጣሬ እኔ የኢየሱስ ወንድም ነኝ ማለት ይችላል። በትክክል ቃሉን ሰምቶ የሚያደርግ ከሆነ፣ በትክክል ቃሉን ሰምታ የምታደርግ ከሆነ እኔ የኢየሱስ እህት ነኝ ማለት ትችላለች። ቃሉን ሰምታ የምታደርግ እናት አሮጊት እኔ የኢየሱስ እናት ነኝ ማለት ትችላለች። እሷ እኛ ምን እናድርግ? ምን እናድርግ? እኛ ኢየሱስ ያለውን እኮ መቀበል ነው እንዴ። ዝም ብሎ ለማሾፍ ነው እንዴ የተናገረው? ዝም ብሎ እንዲሁ ሞቅታ ነው እንዴ ኢየሱስ የሚናገረው? በዚህ አይነት ስሜት ኢየሱስ ስለማይናገር አውቆና ነው ብሎ ያመነበትን እውነት ስለሚናገር ኢየሱስ ያለው እውነት ነው። ቃሌን የሚሰሙ የሚያደርጉት እነርሱ እናቴም እህቴም ወንድሜም ናቸው ነው ያለው። ስለዚህ በዚህ አካሄድ ከሄድን እንግዲህ የኢየሱስ እናት ብዙ ናቸው፣ የኢየሱስ ወንድሞች እህቶች ብዙ ናቸው ማለት ነው። ይህንን እንግዲህ ራሱን የተናገረው እንደዚሁ ሁሉ እንግዲህ እዚህ ላይ ስንመለከት እናቴ ማን ናት ማለት ምን ማለት ነው? ይኸውላችሁ እናቴ ማን ናት? ወንድሞቼ እነማን ናቸው? እህቶቼ እነማን ናቸው? ይሄ እኮ ጉባኤን ለመፍታት የመጣች እናት ናት። አሁን ብዙ ጊዜ እኛ ቅድስት ናት፣ ብጽዕት ናት፣ መንፈስ ቅዱስ ያደረባት የተሞላች ሁሉን የምታውቅ እንደዚህ እንደዚህ አይነት ነገር እናደርጋለን። ይሄ በፍጹም ትክክል አይደለም። በፍጹም ትክክል አይደለም። አዎ ቅድስት ናት፣ አዎ ብጽዕት ናት፣ አዎ መንፈስ ቅዱስ የሞላባት ናት እና ኃጢአት የማያውቃት እንከን የለሽ አይነት ሴት አድርገን ግን ልናያት አንችልም። ይህን ኃጢአት ሰርታለች ልላችሁ አይደለም። ግን ደግሞ ፍጹም ኃጢአት የማታውቅ ደግሞ እንድንል ደግሞ ምንም እንድንናገር ድፍረት የለንም። ምንም አይነት ድፍረት የለንም። ስለዚህ ድንግል ማርያም ጉባኤ ልትፈታ እንደሄደች አድርገን እንቁጠር። በዚያ ሰዓት ጉባኤ ልትበጠብጥ እንደሄደች በቃ እስቲ እና እኮ ነው ያለችው። እፈልገዋለሁ ጥሩልኝ እኮ ነው ያለችው። እንዴት በዚያ ጉባኤ መሀል ታስጠራዋለች? ነውር አይደለም እንዴ? ነውር አይደለም? ስለዚህ አድርገዋለች፣ ደግሞ አድርገዋለች። በቃ በወንጌል የተጻፈ እውነት አይደለ? አድርገዋለች። ኢየሱስም መልስ ሰጥቶበታል። ስለሆነ ስለተደረገ በቂ መልስ ሰጥቶበታል። እዚያ ላይ እናቱን እንደ ካደ ነው የሚያሳየው። ወንድሞቹን እንደ ካደ ነው የሚያሳየው። እህቶቹን እንደ ካደ ነው የሚያሳየው። ለኢየሱስ እህቶቹ፣ ወንድሞቹ፣ እናቱ ማናት ከተባለ ቃሉን የሚሰሙ የሚያደርጉት የሚጠብቁት ናቸው። በቃ እርግጥ ነው ድንግል ማርያም ታደርግ ትሰማው ነበረ፣ ትጠብቀው በልቧ ትጠብቀው ነበር። የሚናገረው ንግግር ሁሉ ትጠብቀው ነበር በልቧ ይላል። ያን እውነት ነው፣ ትጠብቀው ነበር። አሁን ኢየሱስ እዚህ ላይ እየተናገረበት ያለው የሚያደርጉትም ሲል ተግባራዊ ምላሽ የሚሰጡበት ማለት ነው። ስለዚህ ድንግል ማርያም ልጇ እያስተማረ ከሆነ ያለ ጸጥ ብላ ተረጋግታ ቆማ እንዲሁም ጠጋ ብላ ከወንድሞቿ ጋር ከኢየሱስ ወንድሞች ጋር ትምህርቱን ሰምታ በቃ ትምህርቱን ሲጨርስ ያን ጊዜ ተሽሎክልከው ሄደው ደከመህ ምናምን ብለው ሰላምታ ሰጥተውት መሸኛኘት ይችላሉ። ስለዚህ እሱ የመጣው የማርያም ጉዳይ ፈጻሚ ሆኖ ሳይሆን የአብ ጉዳይ ፈጻሚ ነው። ኢየሱስ አብን የሚሰማ እንጂ እናቱን የሚሰማ አይደለም። አብ አድርግ ያለውን የአባቴን ፈቃድ ልፈጽም ነው የመጣሁት ነው ያለው። 30 ዓመት ሙሉ አገልግሏል እናቱን። 30 ዓመት ሙሉ አገልግሏል ቤተሰቦቹን፣ ዘመዶቹን፣ ወንድሞቹን አገልግሏል 30 ዓመት ሙሉ። ይቺ ወርቃማ ጊዜ ግን የእግዚአብሔር ዓመት ናት የተባለችው የእግዚአብሔር ዓመት ናት። የታሰሩትን ሊፈታ፣ የተጠቁትን ነፃ ሊያወጣ፣ በቃ እንደዚህ ሊያደርግ የእግዚአብሔርን ዓመት ሊሰብክ ነው ኢየሱስ የተገለጠው። አሁን የማርያም ጊዜ እዚህ ላይ ያበቃል። ከዮርዳኖስ ጥምቀት በኋላ የማርያም ጊዜ አበቃ፣ የዮሴፍ ጊዜ አበቃ። ከዚህ በኋላ የአብ ጊዜ ነው። አብ መጣ፣ አንተ የምወድህ ልጄ ነህ ብሎ መሰከረለት በአደባባይ። ኢየሱስ አሁን በአብ ልጅነቱ ሕዝብ እያወቀው እየሰማው እየሰበከ ወጣ ማለት ነው። እውነታው ይሄ ነው እና እዚህ ላይም ቢሆን አንቺ ሴት ከአንቺ ጋር ምን አለኝ ሲል ቢወቅሳት ምንም ክፋት የለውም። ብትሳሳት ልትወቀስ የሚገባት ናት።
እና እዚህ ላይ አንቺ ነግረሽኝ የማላደርገው ምንም ነገር የለም ለማለት ነው የሚለው የነዘበነ ጥምዝ ትርጉም በፍጹም የማይሄድ የማይስማማ ነው እዚህ ቦታ ላይ እና ትክክል አይደለም። ይህንን በደንብ ልናጤነው ልንረዳው ይገባል የሚል እምነት አለኝ። እንግዲህ ዘበነ አንቺ ሴት የሚለውን ያው የግዕዝ ቃል ነው፣ ክብር አለው። ኦ ኦ የሚለው በተለይ የግዕዝ ቃል ነው ብሎ ዘባርቋል። ያንን በክፍል አንድ አይተነዋል። ከዚያ ቀጥሎ እንግዲህ ዘበነ ሴት የሚለውን በሌላ መንገድ ሊያየው ፈልጓል። በሌላ መንገድ እንደው ሊወራጭ በዚያ ሊሯሯጥና ህዝቡን ለማደናገር ለማዘናጋት ፈልጓል። ህዝቡ ደግሞ እመቤታችን እንዳትነካበት፣ እመቤታችን እንዳትወቀስበት፣ እመቤታችን በቃ ከዚህ ነገር ነፃ እንድትሆንለትኝ የሚፈልግ ህዝብ ስለሆነ ዘበነ የፈለገውን ፈጥሮ ቢናገር አሜን አሜን ለማለት የተዘጋጀ ህዝብ ነው እንጂ ቆይ ዘበነ ምን እያለ ነው እዚህ ላይ ብሎ የጥያቄ ምልክት ይዞ የሚከታተል ህዝብ አይደለም ያለው። እና እኔ በጣም ይገርመኝ ነበር። ዘበነ የሚናገረው ጠፍቶ ሳለ ህዝቡን በሌላ ንግግር ያሟሙቃል። አይቼዋለሁ ቪዲዮውን። እና እዚህ ላይ ዘበነ እንግዲህ ምዕራፍ 2 ላይ ስለ ሴት ጀምሮ ዘፍጥረት ምዕራፍ 2 ውስጥ ነው ገብቶ የቀረው ዘበነ። እንደው ይህንን ምዕራፍ 2ን እንኳን አንቺ ሴት የሚለውን የማርያምን ጉዳይ በአግባቡ አላጠናቀቀው። ዘፍጥረት ምዕራፍ 2 ውስጥ ገባ። ከዚያ ሴት ትባል ብሎ አዳም ለሔዋን ስም ሲያወጣ አጥንት ከአጥንቴ ስጋዋ ከስጋዬ ከወንድ ተገኝታለችና ሴት ትባል ሲል ሴት አላት ያለውን ያንን ሴት የሚል ስም ከዚያ ላይ ለማብራራት ሲሆን ዘበነ እዚያው ነው እንግዲህ ገብቶ የቀረው። እና እዚያ ቀጠለና ዘበነ ምንድን ነው ያለው? አንቺ ሴት ያላት አዳም ሔዋን ሴቶች ምን ላይ ተፈጠሩ ብሎ የተፈጠሩበትን ቦታ ሁሉ ዘበነ ሲመራመር ነበር፣ ሲፈላሰፍ ነበር። በየት በጎኑ በየት በኩል ከምኑ ላይ ተፈጠረች? ከጎኑ። ከምን ጎኑ? ከግራ ጎኑ። እንዴ እንደው ዘበነ እንቶ ፈንቶ መጽሐፍ ማንበብ ስለሚወድ ያንን ያንን ይሰበስባል። ምን አለ እንደው ትክክለኛ ቤተ ክርስቲያን አይሁድ ራሳቸው አምነው የሕጋችን መመሪያ ብለው የተቀበሉትን 39ኙን የብሉይ ኪዳን መጽሐፍ፣ ቤተ ክርስቲያን ደግሞ የክርስትና መመሪያ ነው ብላ የተቀበለችውን 27 የሐዲስ ኪዳን መጻሕፍት፣ በድምሩ 66 መጻሕፍት ከነዚህ የማይጠቅሰው ከነዚህ የማይማረው ለምንድን ነው ዘበነ? እነዚህን አይቶ የሚደነብረው ለምንድን ነው እንዴ? ዘበነ እኮ በቃ እነዚህን አንብባቸው ከተባለ እውነቴን ነው የምላችሁ አዙሮ የሚጥለው ሰው ነው የሚመስለው። ከነዚህ እኮ ምንም መጠቀም እንደው ዝም ብሎ ለመግቢያ ያህል ይገባል እንጂ ጥሏቸው ነው የሚሄደው፣ ወጥቶ ነው የሚሄደው። አሁን በቀኝ ተፈጠረች፣ በግራ ተፈጠረች፣ ከላይ ለምን አልተፈጠረችም? ከታች ለምን አልፈጠራትም? ለምን ከጎን ፈጠራት? ያ ሁሉ እንቶ ፈንቶ የዘበነ ትርጉም ነው። ከየትም ከየት አላመጣው፣ ምንም ማስረጃ የለውም። እንዲሁ አመጣው ቢባል እንኳን እኔ የእኛ ቤተክርስቲያን ሰዎች የጻፉትን አውቃለሁኝ። ስነ ፍጥረት መጽሐፍ ላይ እንደው ቀልድ ቀልድ ዝብርቅርቅ ያለ የእብደት ትምህርት እና ዘበነ ከእንደዚህ አይነት ነገር መውጣት ነበረበት፣ ከሱ ይጠበቅ ነበረ። እንዲህ አይነቱን ንግግር መናገር አልነበረበትም። ሁለተኛ እንግዲህ ይኸው እንዳልኳችሁ ዘበነ እዚያ ዘፍጥረት እንግዲህ ሴት የሚለውን ቃል ልክ የክብር ምልክት አድርጎ ነው የተናገረው። በቃ ሴት ትባል ብሎ ከእመቤታችን ስም ጋር ሴት ከሚለው ቃል እዚህ ዮሐንስ 2 ላይ ሴት ከተባለችበት ጋር የሔዋንን መጠሪያ ስም የሴት መጠሪያ ስም ነው። በቃ ሴት የሚለው ቃል የሴቶች መጠሪያ ስም ነው ብሎ ነው ዘበነ ለማብራራት የሞከረው። እንግዲህ በዚሁ ቪዲዮ ላይ ስንመለከት 13ኛ ደቂቃ 15ኛ ሴኮንድ ላይ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ የሚለው በእውነት ለመናገር ዘበነ ሊጠቅሰው ሞክሮ ነበረ፣ ግን ተጎላድፎበት ግዕዙን አበላሽቶታል። መቼም ባለሙያ የለም፣ ቢኖርም አበላሸው አይለኝም፣ እንደው በልቡ ታዝቦ ሊያልፍ ይችላል የሚል አካሄድ ነው መሰል የሄደው። ጥቅሱ በትክክል አልተነበበም እና ቢያነበው ወይም ደግሞ ሊያነበው ከፈለገ አስቀድሞ ይሄ ነገር ምን ማለት ነው በግዕዝ እስቲ አንብበው እስቲ ልስማ ብሎ ሰምቶ ነበረ ማንበብ የነበረበት። አለበለዚያም የሚከብደው ከሆነ አማርኛውን ካለው መች አነሰው። የኤልያስ ንግግር ነው። ከአክዓብ ጋር ሲነጋገር ለምን እስከ መቼ ድረስ በሁለት በደሎች እያነከሳችሁ ትኖራላችሁ? እግዚአብሔር አምላክ ቢሆን እግዚአብሔርን አምልኩ፣ ቤል አምላክ ቢሆን ደግሞ ቤልን አምልኩ በማለት የገሰጸበትና የተናገረበት ነው። እና እንዲህ አይነት ቋንቋ ግን ለባለሙያ እንዲሁ ዘበነ ምናልባት እንግሊዝኛ ከቻልህ እንግሊዝኛውን ብትናገረው ብታሰማን ያምርብሃል ከቻልህ።
ግን ግዕዙን ግን እንዲያው ብታቆየው እኔ ስለማውቅህ ነው፣ ስለማውቅህ። አሁን የምትጠቅሳቸው ግዕዞች አሉ። አንዳንዴ ጥሩ የምትናገራቸው ግዕዞች አሉ፣ የምታጎላደፋቸው ግዕዞች አሉ። እና ምንድን ነው ልልህ የፈለግኩት ግዕዝ አትጥቀስ ልልህ አልፈልግም። ግዕዝ ማወቅ በጣም ደስ ይለኛል። ግዕዝ ስታውቅ ደስ ይለኛል። ዜማም ቢኖርህ ጥሩ ነው። ያሬዳዊ ዜማ አንዳንዶችን ስትናገር እየሰማሁህ ነው እና ብዙ እንዲሁ ያልተጣሩ ነገሮች ናቸው። አለመማርህን ያጋልጡሃል። እና እንደተማረ ሰው አውቀህ ብትናገር፣ አውቀህ ብታዜም፣ አውቀህ ብትጠቅስ ጥሩ ነው ለማለት ነው። እንግዲህ ወንድማችን መምህር ዘበነ የሚናገራቸውን ስለ ድንግል ማርያምም ቢሆን ስለ ቅዱሳን መላእክት፣ ስለ ጌታችን ስለ ኢየሱስ ክርስቶስ፣ በአጠቃላይ መጽሐፍ ቅዱስ ስለሚለው እውነት ጥርትና ግልጽ ባለ ሁኔታ ሊናገር በጥንቃቄ ሊመረምር ይገባዋል። እና በዚህ ዘመን ላይ እንዲሁ ዝም ብሎ ተናግሮ ማለፍ አይቻልም። አንደኛ የሚያስተምረው ሕዝብ ድንገት ይከደዋል እኮ። ድንገት ስለሚከደው ይህንን በጣም ጥንቃቄ አድርጎ መመርመር አለበት። ነገ ይሄ ትውልድ ሂዶ ሂዶ እኔን በምን መነጽር ነው የሚያየኝ? ነገ መነጽሩን አውልቆ መነጽር ይቀይራል። እና ዘበነ ውሸታም መሆኑ፣ ዘበነ አስመሳይ ከሃዲ መሆኑ ይጋለጣል ማለት ነው። እና ለራሱ ሲል እንኳን መጠንቀቅ እንዳለበት ነው እኔ የምመክረው። እና ይህንን እንግዲህ አደራ እላለሁ ለሱ ለራሱ፣ ለእናንተ ዘበነን ለምትሰሙ ሁሉ፣ ዘበነን እንደ ትክክለኛ ሐዋርያ አድርጋችሁ ለተቀበላችሁ ሁሉ ይሄ መልእክቴ ይድረሳችሁ ብዬ አስተላልፋለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ ሰላም ሁኑልኝ። በሚቀጥለው በዘበነ ሌላ ርዕስ፣ ስለ ድንግል ማርያም በተናገረው ሌላ ርዕስ እስከምንገናኝ ደህና ሁኑልኝ፣ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።